ሰላም ጤና ይስጥልኝ፣ እንደምን አላችሁ? ይህ ህግን በአዲስ እይታ የተሰኘው ፕሮግራማችን ነው። ያው እንደተለመደው ዛሬም አዲስ እንግዳ ይዤላችሁ ቀርቤያለሁ። እንግዳችን አቶ ሙስጠፋ ራሳቸውን በዝርዝር ያስተዋውቃሉ። ከዛ በኋላ እኔ እሄድበታለሁኝ። አቶ ሙስጠፋ እንኳን ደህና መጣህ።
እንኳን ደህና ቆየሽኝ አዲስ።
ራስህን አስተዋውቀህ ጀምር። እኔ ከማስተዋውቀህ ራስህን አስተዋውቅና።
እሺ፣ ያው እንግዲህ ለተመልካቾች ሙስጠፋ ሽፋ እባላለሁ። በፌዴራል ማናቸውም ፍርድ ቤት የህግ አማካሪና ጠበቃ ነኝ።
በጣም ጥሩ። እንግዲህ ከሙስጠፋ ጋር ያው ከረጅም ጊዜ ጀምሮ የተለያዩ case ኦችን አብረን የምንይዝ ነበር። አሁንም ባልደረባ ሆነን ቀጥለናል። አሁን ደግሞ የጋራ የሆነ አንድ ጉዳይ እዚህ አምጥቶናል ማለት ነው። ዛሬ ወቅታዊ በሆነ ጉዳይ ላይ ነው የምንወያየው። ይሄውም ደግሞ ያው ሁልጊዜ issue እየሆነ መልስ ያላገኘ እየተነሳ ያለውን የሂጃብን ጉዳይ ነው የምናነሳው። የኛ ነገር ያው ጠብ ሲል ስደፍን ጠብ ሲል ስደፍን አይነት ነው የሆነው ማለት ነው። በህገ መንግስት የተደነገገ፣ በዓለም አቀፍ ህጎች በግልጽ የተቀመጠ፣ በሃይማኖት ህጎች በግልጽ መተግበር የሚችልና መተግበር ያለበት፣ ማህበራዊ እና ኢኮኖሚያዊ መብቶቻችንን የምናስጠብቅበት ሆኖ እያለ ግን ሁልጊዜ issue ሆኖብን እየቀጠለ ያለ የሂጃብ ጉዳይ፣ የሰላት ጉዳይ፣ ስራ የመቀጠር ጉዳይ አለ ማለት ነው። እንግዲህ የተወሰኑ ነጥቦችን አንስተን ዛሬ እንወያያለን። በዋናነት ግን ዛሬ የምናተኩረው እንደው ችግሩ ላይ ብቻ ከማተኮር መፍትሄው ምን ቢሆን ይሻላል የሚለው ነገር ላይ እናተኩራለን። ሙስጠፋ እንኳን ደህና መጣህ በድጋሚ። እንደው የተወሰነ ነገር ብናወራ ብዬ ያሰብኩኝ፣ ማለት እኔ በቃ ነፍስ ሳውቅ ጀምሮ በቃ ስለ ሂጃብ በቃ ሲከለከል ነው። ያው ሲከለከል ሰው መልበሱን አያቆምም መቼም፣ ያው የእምነት አካል ስለሆነ። ነገር ግን በተለያየ አጋጣሚዎች በተገኙ ቁጥር ክልከላው ቀጥሏል still ማለት ነው። እና እንደው መቼ ነው አንተ በደንብ እንደው ይሄ እንትን የምትለው? ባለፈው አንድ ችሎት ላይ ከተማም ጋር ተገናኝተን እያወራን ነበር። በ97 ዓመተ ምህረት ሁለት ሶስት case ኦች ክርክር ላይ የወሰዳቸው የዚህ ከሂጃብ ጋር ተያይዞ የነበሩት መሆኑንና እንዲህ ያለ እስካሁን 20 ዓመት ሙሉ ስለ ሂጃብ እንደምናወራው እያለኝ ነበር። እና እንደ ሁልጊዜ ስለ ሂጃብ እያወራን እንደው እንዴት ነው የምንቀጥለው? ምንድን ነው ያለህ ልምድ ደግሞ ያንተም እስኪ አንሳና አንዳንድ ነገሮችን እንወያይ።
በትክክል፣ ማለት ያው እኛ ወንድ ብንሆንም ከ elementary ጀምሮ እንግዲህ 90ዎቹ ላይ ጀምረሽ ልክ አሁን ላይ ልክ ተማማለ እንዳልሽው አንቺም ከ elementary እያለሽ፣ high school እያለሽ፣ ከዛ ካምፓስ ላይ አልቆመም ይህ ነገር። እኛም አልፈን የልጅ ልጆቻችን ላይ፣ ልጆቻችን ላይ ደግሞ ተግባራዊ እየሆነ ነው እያየን ያለ ነው። በተለይ የዱላ ቅብብልሽ እንደማለትም ነው። ቀደምት ላይ ያኔ እንዲሁም ከኛ በፊት የነበሩት ሲያወሩ ስታይ እስከ blackboard ን እስከ ማጥፊያ ደረጃ ላይ የተደረሰበት ሁኔታ አለ።
ሂጃባቸውን ቀምተው
ቀምቶ ማጥፋት። ከእንደገና ደግሞ እኛ elementary በነበርንበት ሰዓት ላይ ግቢ በር ላይ ተጠብቆ መሀል አዲስ አበባ ላይ፣ እኔ አጋጣሚ ሚኒሊክ ነው የተማርኩት አንደኛ ደረጃም ሁለተኛ ደረጃም። በተለይ ሁለተኛ ደረጃ ትንሽ ስንገባ እኛ መታገል ስለነበረው ሂደት ያው ልምድም ስለሆነ ትንሽ አስከብረናል። Elementary አካባቢ ላይ ለችግሮቹ እንደ ማህበረሰብ እንደ ቤተሰብም፣ ቤተሰብ አንዱ የችግሩ ተሳታፊ ማለት ይቻላል። ለእምነት ከነበረው ግንዛቤ ክፍተት አኳያ ነው። ግን elementary ላይም ይህንን ነገር ያኔ እንደዚህ ብዙም ስለ ህጉ ብዙም ግንዛቤውን ባይኖርሽም ግን elementary ላይም እንዲሁም ያኔ መጥፎ ነገር ነበር፣ ተባይ ያፈራል ተብሎ ገና ግቢ በር ላይ ተባይ እንደ ንጽህና ታሳቢ ተደርጎ ግን እምነት ጠልነትን ተደርጎ እዛው ግቢ በር ላይ አስረክበሽ የምትገቢበት ሁኔታ አለ። የጎበዙ ተማሪዎች ደግሞ የማይቀጥሉበት ሁኔታ አለ። ዛሬ ላይ ስታስቢ ብዙ ትውልድን
ወደኋላ እንዲቀር
በአንዳንድ ቅኝ ግዛት ይባልና የሆነ ስለ ሀገር ስታወሪ ግን ስለ ሂጃብ ላይ በተዘዋዋሪ ቅኝ መግዛትም፣ ይህ ማለት ከሙስሊም እንድትርቂ፣ ከእምነትሽ እንድትርቂ፣ ከትምህርት እንድትርቂ የተደረገበት
ምርጫ ይደረግብሃል። ወይም ሂጃብህን ትመርጣለህ ወይ ትምህርትህን ትመርጣለህ?
አታ እንኳን የስም ስያሜ እንኳን እኮ የነበረበት ሂደትም ነው አይደል? ታሪክን ወደኋላ ስታይ የንጉሳዊን ደርጉን ስርዓት ላይ ትንሽ ሃይማኖት ላይ ጫና አልነበረም ቢባልም ግን የነበረው ሶሻሊስት ሂደት አርቆናል። ሂጃብ ላይ ግን ያው አሁንም 20 ዓመት ወደፊትም 20 ዓመት ዋስትና ይኖረናል ብዬ አልገምትም እና ያው መቀረፍ አለበትም ነው ወደ መፍትሄዎቹ ስንገባው።
እውነት ነው። እንግዲህ በጣም ብዙ ክልከላ ያለው ከትምህርት ተቋማት ጋር በተያያዘ ነው። እኔ ይሄ የትምህርት ተቋማት በ2004 ዓ.ም. ያወጣው አንድ መመሪያ አለ። ይሄንን መመሪያ ፈልጌ ለማግኘት ጥረት አድርጌያለሁ። ያገኘሁት soft copy ነው። እሱ ደግሞ በጣም የሚገርመው ማህተምም የለውም፣ የኃላፊ ፊርማም የለውም። ነገር ግን በየትምህርት ቤቶቹ high school ኦቹ ጋር ብትመጣ፣ የሆነ ቦታ ምናምን ብትሄድ ትምህርት ሚኒስቴር ባወጣው መመሪያ መሰረት እየተባልክ ነው የምትከለከለው ማለት ነው። እና ይሄን እስኪ እንዴት ታየዋለህ? አንደኛ የራሳቸው የህግ ተዋረዶች አሉን። ህገ መንግስት አለ፣ አዋጅ አለ፣ ደንብ አለ፣ መመሪያ አለ። መመሪያ እንግዲህ አራተኛ stage ላይ ያለ ነው። አንድ ሁለተኛ ተቃርኖ ካላቸው ተግባራዊ አይደረግም። ተቃርኖ እንግዲህ በህገ መንግስቱ አንቀጽ 27 ላይ እምነትን በተመለከተ በግልም ሆነ በጋራ የሌሎችን የደህንነት ሁኔታ አደጋ ላይ እስካልጣለ ድረስ ማንኛውም ሰው እምነቱን በፈለገው መንገድ exercise ማድረግ ህገ መንግስታዊ መብት ነው። ህገ መንግስታዊ መብት ብቻ ሳይሆን ዓለም አቀፍ መብትም ነው። ኢትዮጵያ የተቀበለቻቸው ደግሞ ዓለም አቀፍ እንትኖች፣ ዓለም አቀፍ ህጎች የአገሪቱ ህግ ናቸው ተብሎ አንቀጽ 9 ላይ በግልጽ ተቀምጧል። እንደገና ደግሞ የህገ መንግስቱ አንቀጽ 13 ኢትዮጵያ የተቀበለቻቸውን ዓለም አቀፍ ህጎችን ጨምሮ ሌሎቹን አዋጆችን፣ ደንቦችን፣ መመሪያዎችን የመፈጸም ባለስልጣኖቹ ወይም አስፈጻሚው አካል የመፈጸምና የማስፈጸም የህግ ግዴታ አለበት ይላል። ይሄ ሁሉ ቅድመ ሁኔታ ተቀምጦ ነው እንግዲህ በተወሰኑ ግለሰቦች ፍላጎት በቃ ነገሮች ወዲና ወዲያ ግራና ቀኝ እየሆኑ ያሉትና ይህንን በተመለከተ እንደው አሁን ለምሳሌ ሰሞኑን የቅርብ ጊዜውን እንኳን issue ብናነሳው የአክሱም ጉዳይ አለ። አንደኛ ጉዳዮቹ ሲነሱ በቃ ሂጃብ ይከለክላሉ። በሁለት አይነት መንገድ ለመፍታት ጥረት ተደርጓል። አንደኛው administrative issue ነው፣ የመጀመሪያው አስተዳደራዊ ጉዳይ ነው። ብዙዎቹም ደግሞ ከዚህ በፊትም ያሉት በጣም ተገፍቶ ተሄዶባቸው የተወሰነ ሂደት የተሄደባቸው አስተዳደራዊ በሆነ ጉዳይ ነው። Legal በሆነ ጉዳይ በጣም ቁጥር የሆኑ ጉዳዮችን ልናነሳ እንችላለን። በኋላ እናነሳቸዋለን ምሳሌዎቹን። ነገር ግን painkiller ነው ብዬ ማስበው ለእኔ ማለት ነው። የሆነ ወይ መጅሊስ ይጽፋል ወይ የሆነ ተቋም ይጽፋል አስተዳደራዊ በሆነ መንገድ ጉዳዩን ለመቋጨት። በዛ አግባብ በቃ አይ ተውት ተውት በቃ እንትን ብለናቸው ነበር ትተነዋል። አሁን የሚቀጥለው ዓመት የሚመጡት ወይ ደግሞ ከነሱ በታች ያሉት ምንድነው መፍትሄው አይታወቅም። የተከለከሉት 12ኛ ክፍሎች 11ኛ ክፍሎች ምንድነው ዕጣ ፈንታቸው አናውቅም። እንደሱ ሆኖ ያለ ሁልጊዜ painkiller እየሆነ እየቀጠለ ነው ያለውና እንደው ይህንን ጉዳይ እንዴት አድርገን ዘላቂ መፍትሄ፣ እኔ ራሱ አሁን በቃ ትንሽ በጣም frustrate እያደረግኩኝ ሄድኩኝ። ማለት በየቦታው እንዴ ስንት ዘመን ነው፣ 20 ዓመት ሙሉ ስለ ሂጃብ መከልከል ምናምን እናወራለን እንዴ? ማለት ግራ ይገባሃል። እና እስቲ እንደው ዘላቂ የምንለው መፍትሄ የትኛው ነው፣ በምን መንገድ እንሂድ የሚለውን የተወሰነ ሀሳብ ብናነሳ ብዬ ነው።
እዚህ ላይ በጣም ወሳኝ ነጥብ ነው ያነሳሽው። በተለይ ወደ ኋላ ታሪካዊ ሂደቱን ማስተሻል በህግ ደረጃ ላይ ትምህርት ሚኒስቴር አወጣው የሚባለው መመሪያ hard copy ውንም ለማየት ስሞክር 2000 ላይ ነው የሚለው፣ soft copy ው ላይም ስታየው 2000ም ነው፣ ግን 2000 ነው። ይህ ማለት የምታስታውሽ ከሆነ አቶ ደመቀ መኮንን ከመምጣታቸው በፊት ዶክተር ስንታየው የሚባል ነበር ትምህርት ሚኒስቴር ላይ። በዚህ መካከል ላይ እንኳን ዶክተር ስንታየው፣ አቶ ደመቀ መኮንን፣ ከእንደገና ደግሞ አቶ ሽፈራው ሽጉጤ መጥተዋል። ከዛ በኋላ ደግሞ አሁን አቶ ብርሃኑ ነጋ ላይ መጥተዋል። ቢያንስ አምስት ስድስት ሚኒስትሮች ተቀያይረውበታል። በጣም የሚያጅብሽ እያንዳንዳቸው ሚኒስትሮች እንኳን አያውቁትም ነው። በቅርብ ላይ ካየነው ክቡር ጠቅላይ ሚኒስትሩ እንኳን ከኢትዮጵያ እስልምና ጉዳዮች ጋር ውይይት ሲያደርጉ አለ እንዲህ ነው ያሉበት። ምክንያቱም መመሪያ እንኳን ከወጣ ወይም ደግሞ ደንብ እንኳን ከወጣ አንዱ ሚኒስትሮች ምክር ቤት ማወቅ አለበት። በዛ ደረጃ እንኳን የማይታወቅም ነው። ልክ 2000 ላይ እኛም ዳኛ በነበርንበት ሰዓት ላይ ወደ አዋሳ ዩኒቨርሲቲ እናስታውሳለሁ። ይህ ነገር እንዲፈጸም ሲመጣ የታለ የጸደቀው የሚል ጥያቄ ስናነሳ እንኳን በወቅቱ ላይ ታፍኖ ነው የቆመው። የጸደቀ ነገር ስለሌለ መመሪያ እንኳን ከሆነ የሚኒስትሮች ምክር ቤት ስላለባበስ ሂደት ያወጣው ተቋሙ ማውጣት ይችላል ወይ ብለን ካሰብን የትኛው ላይ ነው? ለምሳሌ አስፈጻሚ ተቋማትን ለመደንገግ የወጣውን አዋጅን ስናየው ጥቅል እንዲህ እንዲህ ተቋማት ተቋቁመዋል ብሎ ያስቀምጣል። እነሱ በምንድን ነው regulate የሚያደርጉት የሚያስፈጽሙበት የሚል እንኳን የወጣላቸው መመሪያ የለውም። መመሪያ እንኳን አለ ቢባል ትምህርት ሚኒስቴር የማውጣት ስልጣን አለው ወይ? አይ አውጥቶታል ካለን እንኳን እውነት በሚኒስቴር ውስጥ ላይ ባሉ management staff አካላት ላይ የጸደቀ ነው ወይ ብለን አንድም የጸደቀ የለም። ምንም ነገር በቃ 2000ንም 2004 ይባላል። ልክ አሁን አክሱም ላይ ወቅታዊ ስታነሺ 2000ን ትተውት 2004 ነው እያሉ የነበረው። 2004 ግን አንድ ቤት 2004 ላይ የተቀመጠ ነገር የለም። ብቸኛው የ2000 ላይ ነው። ያን የወቅትም አስታውሳለሁ ዶክተር ስንታየው
አንድ ሰነድ ማየቴን እኔ አስታውሳለሁ 2004 የሚል ማለት ነው።
እሱ ትክክለኛው አይደለም። ትክክለኛው እንደውም 2000 ላይ ዶክተር ስንታየው በነበረበት ሰዓት ላይ፣ እንደውም ከ2000 በፊትም ሊሆን ይችላል። 2000 ከባለል መጥቶ በወቅቱ ሰውየው ቦታው ላይ ብዙም አልቀጠለም። ግን ያን እንዲህ ግርግር ሲነሳ ቅድም ስታነሹ እንደነበረው አንድ እንደ ሙስሊም ከሆነ የሙስሊም ተቋም የኢትዮጵያ እስልምና ጉዳዮች ወይ አዲስ አበባ ሊሆን ይችላል፣ ክልሎች በተዋረድ ሲጽፉ ማስታገሻ እንደ ኪኒን ይሰጥና ይቆማል። ወይም ደግሞ አካባቢው ላይ ወይም ከተማው ላይ ውጥረት ሲነሳ ያ ነገር ታፍኖ ይቀራል። ከሆነ አመት በኋላ ደግሞ ያገረሻል ነው። ለአብነት እኮ ማንሳት ከአክሱም ውጭ እኮ አዲስ አበባ ማንሳት እንችላለን። አዲስ አበባ ላይ አዲስ ከተማ ሁለተኛ ደረጃ ትምህርት ቤት አካባቢ ላይ ኡመር ሰመተርና አዲስ ከተማ ራሱ ትምህርት ቤት ላይ እንደ ክፍለ ከተማ ሲነሳ ውይይት ተደረገ ተባለ፣ ተኬደ፣ ነባር በነበረበት ይቀጥል ተባለ። 2018 ይሄ ጉዳይ አለመነሳቱ ምንም የተቀመጠ ዋስትና የለም። የአዲስ አበባ ከተማ ሰላምና ጸጥታ ኃላፊ
ከዛ በኋላ አሁን ይሄ ሰሞኑን ውይይት ተደረገ የተባለው ይሄ ግርግር አሁን ሰሞኑን
ከአክሱም በፊት እኮ አዲስ አበባ ላይ ነው ይሄ ነገር የተነሳው። አዲስ አበባ ላይ እኮ ሁለቱ
አንድ ደብዳቤ አንድ ይሄ ማስክ አታደርጊ ምናምን ብሎ የተከለከለበት ትምህርት ቤት መነሻ ተደርጎ የተደረገው።
መጀመሪያ ሂጃብን የተነሳው ግን ሲነሳ ማክስም አይቻልም፣ ቢያንስ ልጆቹ እንኳን ለመመሳሰል ተመሳሳይ ነገሮችን አንስተው ማክስን መጠቀም ሲያሩ ጭራሽ ማክሱም አይቻልም የሚል ተነሳ ውይይት። እሱም አሁን ልክ ነው ልክ አይደለም የሚለውን ብንወስደው እንኳን ክፍለ ከተማው መጅሊስም የአዲስ አበባ መጅሊስም ውይይት አድርገውበታል። ከዛ በኋላ ደግሞ ክብርት ሼክ ፋጡማ ያሰሩት ትምህርት ቤት ላይ ስንመጣ የተደረገው ሂደት መጣ። ኡስታዛችን ኡስታዝ አቡበከርም እንደ እስልምና ጉዳዮች ጠቅላይ ምክር ቤቱን ወክሎ ተገኘ። ውይይት ቆመ ተባለ። ግን የተቋጨለት የህግ መፍትሄ አልተደረገም። የተቋጨለት አስተዳደራዊ ውሳኔ አልተቀመጠም። ቅድም ስታነሺ የለም።
Written document ም የላቸው።
ያን መመሪያ ልክ አሁን በተለይ ሼክ ፋጡማ ትምህርት ቤት ላይ የተደረገው ምንድነው፣ መመሪያ ነው ምናምን አልተባለም። ልክ የትምህርት ቤቱ ርዕሰ መምህር ስልጣንን ተጠቅመው ነበር። ልክ አካላት ወይም ሚዲያ አካላት፣ እስልምና ጉዳዮች በጣም በተለይ ደግሞ ማስታውሰው ክቡር ዶክተር ሼክ ሀጂ ኢብራሂም ቱፋን እና ኡስታዝ አቡበከር አህመድን ጨምሮ የአዲስ አበባም እንቅስቃሴ ሲያደርጉ በታፍኖ የቀረበት ሂደት አለ። እንደ መፍትሄ ግን ማሰሪያ አልተበጀለትም ነው። ነገም ማገርሸቱ
ዘላቂ በሆነ መንገድ መፍትሄ ቢፈለግለት
ምንድነው ነው። ሌላኛው ደግሞ በጣም ከሚያጅበኝ ህግ የለም ወይ ህግ አዋቂስ የለም ወይ ብለሽ እንዳትይ፣ ይሄ ነገር ሀገሪቱ በህግ ስርዓት የምትመራ ናት። ህገ መንግስቱን ስናየው 1987 ከጸደቀ እዛው ህገ መንግስት ላይ እኮ የሚያስቀምጥልን ምንድን ነው? ማንኛውም ህግ፣ መመሪያ፣ ደንብና የአስፈጻሚ አካል ውሳኔ ከህገ መንግስቱ ጋር እስከተጋጨ ድረስ ህግ መሆን ወይም ደግሞ ተፈጻሚ መሆን አይችልም ብሎ በግልጽ ደንግጎታል። ቅድም ስታነሺው በጣም ቃሏ ናት እንዲሁ የምትገርመኝ፣ አንቀጽ 27 ህገ መንግስት ንዑስ 2 ላይ መተግበር ይችላል ይላል። ሂጃብ ወይም ኒቃብ ጅልባብን ጨምሮ ስንመጣ አንድ ሰው ራሱ ላይ ሌሎች ሰዎች ላይ ስጋትን ብሎ እኮ ያስቀመጠው እኮ ለጤናቸው ለደህንነታቸው ስጋት ከሆነ ከዛ ውጭ ላይ እምነትሽን የሰማሽውን የታዘዝሽውን መተግበር ብሎ ቃል አለች። ስለዚህ ራሱ ላይ ለተገበረ ግለሰብ የሚሰጠው ትርጓሜ ሌላ ይሆንና አንደኛው ዓለም አቀፍ ህጎችን በተለይ ህገ መንግስቱን አንቀጽ 9ን የህጎቹ ላይ በላይ ህገ መንግስት ነው እየተባለ ይህንን አስፈጻሚው የሚጥስበት ሁኔታ አለ። ጥሶ ግን እኔ መፍትሄ ውስጥ ላይ ስህተት ብዬ ማስበው ተጠያቂ ማድረግ አለመቻላችን ነው። ተጠያቂ አለማድረግ መቻል ማለት እንደ አሁን አዲስ አበባ የፌዴራል ከተማ መቀመጫ ናት ብለን ካለ ብዙ የሰብአዊ መብት ድርጅቶች አሉ። ለሰብአዊ መብት መከበር እኔ ለአካል ጉዳት ወይም ደግሞ ለሆነ ለተቋማት ለደኖች ምናምን ጥበቃ ሳደርግ አንዱ ሰብአዊ መብቶች እንዲከበር ህግ የጣሱ አካላትን ራሱ ተጠያቂ ማድረግ ብንችል ሌሎች ሰብአዊ መብት ጥሰቶች ራሱ መከበር ይችላሉ። ብዙ ጊዜ ላይ የሰብአዊ መብት ተቋማትም የሂጃብ ጉዳይን እንደ ሰብአዊ መብት አያዩትም። ያን አለማየት የሴቶች ጥቃትንም አካላዊም አካላዊ ያልሆነ ጥቃትን እንዲያመጣ የሚያደርገው እንደዚህ አይነት አጥፊዎችን ተጠያቂ አለማድረግ መቻላችን። ይህ ማለት በተናጠልም ግለሰቦችም ተቋምም ይህን አለማድረግ አንዱ ራሱ ክፍተቱን እንዲሰፋ አድርጎታል። እና መፍትሄ ውስጥ ላይ ብዙ ጊዜ በተለይ ሂጃብን አስመልክቶ ረጅም አንቺም በችሎት ሂደት እኛም በችሎት ሂደት ልክ አቃቢ ሕግም እያለች ትልቅ ጥረት ተደርጎበታል። ለውጥ ለማምጣት ግን አንዱ ተጠያቂነት መፍጠርም ነው። ማለት ተጠያቂነት የሚፈጠረው ህገ መንግስት ብቻ እኮ አይደለም አዲስ እየተጣሰ ያለው። ለምሳሌ አክሱምን ብናነሳው የፌዴራል ወንጀል ህግ አንቀጽ 407ን 408 ተከታዮቹን እየተጣሰ ነው። በስልጣን አላግባብ መጠቀም በስልጣን አላግባብ መጠቀምን በግልጽ ያየንበትም ከተማ ቢኖር እዛ ነው።
መገልገል፣
ይህም ማለት ለምሳሌ የክልሉ ትምህርት ቢሮ የወር የማዕከላዊ ዞኑን የአክሱም ከተማን ሲያዘው አልታዘዘም። አንዳቸው ከአንዳቸው ከእንደገና ደግሞ ይሄኛው መመሪያ ነው የትምህርት ቢሮ እያለ የክልሉን ያልታዘዘ የፌዴራሉን ላውርድ እያለ ነው። Hierarchy ተዋረድ እንኳን መጠበቅ የሚባለው እና በዚህ ረገድ ተጠያቂነት አለመፍጠር ወይም ደግሞ በስልጣን አለመገልገልን፣ አላግባብ መገልገልን አስመልክቶ ህገ መንግስት ተጥሷል ብለን እስከ ፌዴሬሽን ምክር ቤት ከእንደገና ደግሞ ተዋረድን ጠብቀን ደግሞ እንዲያደረጉ አካላቶች እንዲከሰሱ አለማድረግ አንዱ ከተቋምም ከህግ ባለሙያም ክፍተት ነው ብዬ ነው የማስበው።
እሱ እንዳለ ሆኖ ልክ ነው፣ የተቋምም የግለሰብም እውነት ነው ክፍተቱ እንዳለ ሆኖ ግን አሁን አንድ ስታነሳ ያስታወስኩት ነገር ምንድን ነው፣ ይሄ በረሱል ሰለም ጋር በተያያዘ ፌስቡክ ላይ ስድብ የፈጸሙ ሰዎች ነበሩ። እሱን በተመለከተ ምርመራ እንዲጣራ በቃ ተገቢው ነገር ተደረገ። ማለት እኔ በቅርበትም ስለማውቀው ነው ይሄንን issue ማለት ነው። እና ለምሳሌ ማመልከቻው ተጻፈ፣ ለጉዳዩ ማስረጃ ናቸው የተባሉ document ኦች በሙሉ ተዘጋጁ፣ በ soft copy፣ በ hard copy፣ በሚፈለገው መንገድ ምናምን። እና still ምርመራው ተጣርቶ ለሚመለከተው አቃቢ ሕግም አልተላከም። ፖሊስ ዝም ብሎ ባለበት ነው ያለው ማለት ነው። ስትሄድ ራሱ የሚሰጡህ መልስ በጣም ያሳፍራል። አንዳንድ ጊዜ እኔ እንደውም አሀ ከእንትን ነው ማለት በቃ ይሄ አንደኛ መብታችን ነው። Even ረሱልን መስደብ የሆነ የሙስሊም የሆኑ ስብስቦች ብቻ አድርጎ ካሰቡትም በጣም ስህተት ነው። Even አንቀጹ ሁሉ ተጠቅሶ ነው የተላከላቸው። ይሄ የሚዲያ አዋጁ ጋር
የሐሰተኛና ጥላቻ
በኮምፒውተር የሚፈጸሙ አዋጆች ምናምን የሚለው ላይ አንቀጹን properly ሁላ ተጠቅሶ ነው እንትኑ የተጻፈላቸው ማለት ነው። እና ከ intelligence office የነሱ ፌስቡክ መሆኑን እያረጋገጠም ነው። Almost አንድ አመት ሆነው ይሄንን ነገር ሳያደርጉትና እኔ እንደውም even ማስረጃ እንኳን ወስደህ ማያጣሩልህ ከሆነ ተቋሙ እንዲፈራ መጀመሪያ ስራ መሰራት ነበረበት ማለት ነው። ገብቶሃል አይደል? እኔ የገባኝ እንደዛ ነው። አሁን ለምሳሌ ለአቃቢ ሕግ የሄደለት የተሟላ ነገር ከሄደለት አቃቢ ሕግ ክስ ከመመስረት ወደኋላ የሚልበት እንትን የለም፣ መብት ስለሆነ ማለት ነው። እንደሱ ከሆነ የህግ የበላይነት የሚባለው ነገር በቃ የለም። Totally ለሆነው part ህግ የሚሰራ ለሆነው part የማይሰራ ሆኗል ማለት ነው። እሱ ከሆነ በጣም አደገኛ ነው እና even የወንጀል ህጉም ኖሮ ሄደህም የማይተገበርባቸው ብዙ እንትኖች ነው ያሉት። I don't know ምን political መልስ የሚፈልጉ ሊሆኑ ይችላሉ። Legally ም ሄደህ መብትህን ማስከበር ካልቻልክ I don't know ምን ይሆናል?
እዚህ ጋር ምንድነው አዲስ ጥሩ ነገር ያነሳሽው እኩልነት ወይም ህገ መንግስቱ ላይ አሁን አንቀጽ 25 ላይ እኩልነትን አስቀምጧል። እኔ እንደውም እንደ አንድ ሙስሊም ሆነሽ ስታይ በቃ እኩልነት የለም እንድል እያደረገኝ ነው። ልክ አሁን ባነሳሽው case ላይ በአንቺ በኩል ላይ በተለይ ከፍተኛው ጥረት ተደርጎ እንዲሁም ከስልጣንሽ ወይም ደግሞ መስራት ከሌለብሽ በላይ በላይ ሄደሽ ክሱን እንካ ተብሎ መፈረም እንዲቀረው ተደርጎ ተቀምጦለት እንደ ሙስሊም society እኩልነት የሃይማኖትም የግለሰባዊም እኩልነቱ እኔ አልተጠበቀለትም። አሁን political ጥያቄና የመብት ጥያቄ ይዘን እኔ ሂጃቦት በጣም ማለት እንደ ህግ ባለሙያ ስታዩ እንደ እምነት ወሳኝ ነገር ነው፣ እንደ ህግ ደግሞ ትንሽ ነገር ነው ብለን ብናስብ እንኳን መጀመሪያ የእኩልነት መርህ አልተጠበቀም ነው። ለምሳሌ የሙስሊም የፋጥማ የመሐመድ case አቤቱታ ይዛ ስትሄድ ክስ መመስረት ካልተቻለ የተቀመጡት ፈጻሚ አካላት እኩልነት መርህን አልተገበሩም አይደለም።
ስለዚህ በግለሰብ ደረጃ ራሱ እኔ አሁን የሚሆነው አይ በቃ ማስረጃ ኖሮ ክስ ወስደህ ማይመሰርቱልህ ከሆነ በቃ ያላግባብ ስራ ማጓተት ወንጀል ነው ተብሎ ስለተቀመጠ በሱ እንተና ይጠየቅልኝ፣ በቃ እነዚህ እንትኑን ያደረጉት ፖሊሶቹ ይጠየቁልኝ በህግ ብሎ መጠየቅ ነው ማለት ነው።
ይሄ በጣም እንዲሁም ጥሩ እዚህ ጋር ምንድነው መሆን ያለበት ያልተካሄደበት አካሄድና ማንሳት ያለብንም
በቃ አሁን እኔ የመጨረሻው አማራጭ በቃ ክሳችሁን ማይ እንዲህ ነው እንዲህ ነው እያለ በጣም ሰንካላ ምክንያት እየነገረ ምርመራውን በጣም በሚገርም ሁኔታ ትርጉም አስተርጉም እያንዳንዱን exhaustive ነው ተከታትለን መጅሊሱ እንዲደርስ ያደረገው ማለት ነው። በዚህ ረገድ የእውነትም በቃ ጥሩ ስራ ነው ተሰርቶ የነበረው። ነገር ግን የለም ራሱ አሁን እኮ የኛ ሀገር ደግሞ format አንተ የወንጀል ክስ መስርተህ ምናምን ፍርድ ቤት ሄደህ ክርክር እንድታደርግ modality የለም፣ እነሱ ሂድን ምናምን ካላሉ በስተቀር ማለት ነው። ስለዚህ አሁን ያለው የመጨረሻው አማራጭ አይተው እምቢ ካሉ አይ እነዚህ ሰዎች በቃ ምርመራዬን ያለአግባብ አጓተውብኛል ብለህ እነሱን መክሰስ ነው። በቃ ከዚህ በኋላ ያለን አማራጭ እንደሱ ስለሆነ
ይሄ በጣም ትኩረት ልንሰጠውና አንድ እንዲሁም በሀገሪቱ የፍትህ ስርዓት ሂደት ላይ ትዝ ካለሽ በፊት እናንተ እና አቡበከር መዝገብ ላይ አንድ ቁጥር አካሄድ ተካሂዶበታል አይደል? ልክ ኢትዮጵያ ቴሌቪዥንን ክስ ተመስርቶ ያ ማለት እንደ ሀገሪቱ አይነኬ የተባለው እንደ ሀገሪቱ ደግሞ ልክ ትልቅ ታሪካዊ ባይፈጸምም አሳይተንበታል። አሁን ላይ እኔ ይሄኛው ትልቁ መፍትሄ ነው ብዬ የማስበው በተለይ የተጀመሩ ጉዳዮችን ንዑስ ጣቢያ ሊሆን ይችላል፣ ክፍለ ከተማ ጣቢያ ወይ የክልል የፖሊስ ማዘዣ ከሆነ ካልፈጸሙ ጉዳዮችን በማጓተት ራሱን የቻለ የህግ አግባብነት ስላለው በስልጣን አላግባብ መገልገሉ እንዳለ ሆኖ ጉዳዮችን ደግሞ በማብራራት አንዱ ራሱ እኮ ህገ መንግስቱ አንቀጽ 12 ያስቀምጣል ተጠያቂነት አስፈጻሚውን አካልና አንድ ችን ብናሳይበት ራሱ ጥሩ ነጥብ ነው ብዬ ነው እኔ የማስበው።
እሱም ጥሩ ሌላው ለምሳሌ አሁን የኢትዮጵያ አየር መንገድ በየአመቱ issue ነው። እኔ ይመጣል፣ ከመጅሊስ ጋር ይነጋገራል፣ ደብዳቤ ይጻጻፋል። በጣም በርካታ እውነት ለመናገር አስተዳደራዊ በሆነ መንገድ ያቅማቸውን እየለፉ ነው ያሉት። ማለት እንደ professionally መታገዝ ያለበት ነገር እንዳለ ሆኖ ማለት ነው። በቃ እንደው የግለሰብ ጉዳይ ቢሆን እንኳን በቃ የሆነ መብት ተጥሷል ከተባለ በጣም ጥረት እያደረጉ ግን still ግን መፍትሄ የለም። አብዛኛው የሀጅ በለው የምናምን በለው ሁሉም ሙስሊም የኢትዮጵያ አየር መንገድ ተጠቃሚ ነው። ቅጥርን በተመለከተ ምንድን ነው ይሄ የተቋሙ ምንድን ነው አንድ ተቋም አለው ይሄ training የሚሰጥበት አቪዬሽን፣ ሲቪል አቪዬሽኑ እዛ ገብተህ ምናምን ምናምን ትምህርት ለመውሰድ አሁን this year የጨረሱ ልጆች አሉ።
አቪዬሽን።
ከፈለጋችሁ ሂጃባችሁን አውልቁ ግቡ፣ ካልፈለጋችሁ ደግሞ ምናምን ልክ አልፈው ምናምን ከጨረሱ በኋላ እናንተን አውልቀው አይደል እንዲህ የሚገባው፣ እናንተ ምናችሁ ይነካል? እኔ እኮ ማለት የሚማረው ሂጃቡ ነው እንዴ? በቃ በዚህ level ማለት ነው። እሺ አሁን ልጆቹ አንዳንዶቹ አማራጭ ስለሌላቸው በቃ የሆነ under ሂጃብ ነገር አድርገው ምናምን ይማራሉ። አንዳንዶቹ ደግሞ በቃ ሂጃቤ እኮ የእምነቴ part ስለሆነ አልፈልግም ብለው ጥለው የሚሄዱበት ምናምን አለ። እና እንዲህ አይነት ነገር እኔ እንደውም ልክ እንደዚህ ያሉትን ልጆች ኑና ክስ ልመስረትላችሁ በቃ ጥሩ ነው፣ እንደውም መነሻ ይሆናል ማለት ለሌሎቹ መማሪያ ይሆናል። የቅድም የባህር ዳሯን ያለው ታነሳዋለህ እሱም part ምናምን ስላቸው ምን አሉኝ? አይ ይጠምዱንና ከዚህም ውጭ ያደርጉናል። አሁን እንትኑ ራሱ ገብተዋል አይደል? እዛ በሚደርስባቸው አስተዳደራዊ ጫና ወይም ደግሞ ትምህርቱ በሂደት በዛ ሂደት grade ያበላሹባቸዋል ምናምን የማይጠቅም እንትን personality እንዲኖራቸው አድርገው ነው የሚያስወጧቸው። ሰው ያንን በመፍራት ወደ ጉዳዩ ወደ ፍርድ ቤት ወደ ምናምን እንዳይመጣ ደግሞ እድል ይፈጥራል ማለት ነው። እንደው እኔ ከዚህ ጋር ተያይዘው ኢትዮጵያ አየር መንገድ፣ ቴሌን በተወሰነ ደረጃ ገቢዎች እንትን ሁሉ ነበሩ መመሪያ ምናምን ሁሉ የሆነን ጉዳይ የሚያስፈጽም ምናምን መስገድ አይችልም ምናምን ሁላ የሚል መመሪያ እንደነበራቸው አውቃለሁ። ይኸው የጉንችሬው still በቃ መፍትሄ ያገኘ ነገር አይደለም። ዘላቂ የሆነ መፍትሄ አልተበጀለትም። ዝም ብሎ በዛው ተንጠልጥሎ የቀረ ጉዳይ ነው። ዲላ አሁን ሰሞኑን እየተደረገ ያለው issue እንደሱ ነው። እና ምንድን ነው ማለት እንደው እንዴት አድርገን እንፍታው? እንደው አጠቃላይ የሂጃብ አሁን ቀደም ሲል specifically ሂጃብ ስላነሳን ነው። አጠቃላይ እንደው issue ዎቹ እንዴት አድርገን እንፍታቸው? አሁን የአየር መንገድም ይሁን የመስገጃ ጉዳይም ይሁን ሁልጊዜ issue እየሆነ ነው የሚቀጥለው። መስከረም ይመጣል፣ መመዝገብ አለመመዝገብ፣ አይ ሂጃብ ስላላቸው ይመዘገባሉ፣ ሂጃብ ስለሌላቸው አይመዘገቡም፣ issue ይሆናል፣ ይቀጥላል። ጥቅምት ምናምን ይመጣል ወይ ረመዳን ይመጣል፣ መስገድ አትችሉም፣ መግባት አትችሉም፣ መውጣት አትችሉም፣ ትምህርት ቤቶች ከለከሉ፣ issue ምናምን ትንሽ አንድ ወር ትጨምራለህ፣ አየር መንገድ እንዲያርጎ ከልክሎ በቃ ማለት እኔ አመት እስከ አመት የሆነ በጣም ጥቃቅን issue እየተሰጠው የጺም ጉዳይ፣ የሂጃብ ጉዳይ፣ የቅጥር ጉዳይ የሆነ እስከ መቼ ነው የሚቀጥለው? ማለት በምን I don't know በምን መንገድ ነው እንደው እንደ ተቋምስ አሁን የእያንዳንዱ አንደኛ ግለሰቦች ምንድን ነው ያለባቸው ኃላፊነት አንድ እንደ ግለሰብ ብናየው፣ ሁለተኛ ተቋማት ለምሳሌ የመንግስት ተቋማት አሁን ለምሳሌ የኢትዮጵያ ሕግ ባለሙያ ሴቶች ማህበር አለ፣ ሂርኮ አለ፣ ብዙ የ human right defender ራሱ የኢትዮጵያ ሰብአዊ መብት ኮሚሽን የሴቶች ምናምን wing አለው።
ትክክል።
እንዴ እንደዚህ አይነት የሴቶችና ህጻናት ሚኒስቴር ሂጃብ አርገሻል ተብላ ከትምህርት እንድትቀር የተደረገችን ልጅ መብት ካላስጠበቀ ምንድን ነው የሚያስጠብቁት?
እዚህ ጋር ካነሳሽው በጣም ማለት
በቅርብ ማለት እንትን ነው እንዴ በቃ እነዚህ የሚኒስትር ተቋማት ለሙስሊሙ አይሰሩም እንዴ ብለህ እንትን እስኪ ግራ እስኪገባህ ድረስ ማለት ነው። ምንድን ነው so what's going on?
የሚለውን እስኪ እንደው።
አሁን ካነሳሻቸው መስሪያ ቤት በጣም ካጀበኝ የፌዴራል ምንድነው የሴቶችና ማህበራዊ ምናምን ላይ አንድ ሎጎ እንደ motto ነገር አየሁኝና ምንድነው የሚለው? የአንዲትንም ሴት ጥቃት ዝም አልልም ይላል። እንዲሁም እኔ በመጀመሪያ ያሳሰበኝ ጥቃት የሚለው ምንድነው define የሚያደርጉበት ራሱ። አንዱ እኮ ከትምህርት ገበታ እንድትርቅ ስትደረግ አካላዊን ጥቃት ብቻ ነው ትኩረት እያደረገ ያለው። በቅርብ አንድ ጽሁፍ ላይ ይህን አንስቼው ነበረ። ማለት አካላዊ ጥቃትንን ትኩረት ሰጥተው ውስጣዊ ጥቃትን ግን ትኩረት እየሰጠው አይደለም ለተቋሙ። ይህ ማለት rehabilitate እንኳን ወይ ደግሞ ሊታደስ ወይም ደግሞ ሊካስ የማይችል ነው የውስጥ ጥቃት ላይ። አሁን በተለይ በቅርብ አክሱም ላይ ማህበራዊ ሚዲያ እየተዘዋወረ ያለውን ቪዲዮ ስታዩ፣ ፎቶግራፍ ስታዩ አቻዎቻቸው ትምህርት ቤት ቅጥር ግቢ ውስጥ ሆነው እነሱ ግን ከትምህርት ቤት ግቢ ውጭ ሆነው ልክ የጉንችሬውን አይነት ውስጥና ውጭ እየተያዩ ሲሄድ እንዴት ነው የሚፈጠረው? ነገ እነዚህ እህቶች፣ እነዚህ ታዳጊ ተማሪዎች ምንድን ነው የሚለው አልታሰበበትም። የሰራተኛና ማህበራዊ ጉዳይ ሚኒስቴር አንድ ጥቅሱን አየሁኝና የሴትን ጥቃት፣ የአንዲትን ሴት ጥቃት ዝም አልልም ይላል። እኔም ድምፅ ሆናለሁ ይልና እዚህኛው ላይ የቅርቡን ስናየው ትኩረት አልተሰጠውም። ከጠቃቀሻቸው
ማለት የግድ ጥቃት ነው ለመባል መደፈር አለባት ወይ?
ያንን ነው ትንሽ አሁን በአብዛኛው ላይ ትኩረት እየተሰጠው ያለው ሂደት ይሄ ነው። ግን ጥቃት ስንል የሚታየው ጥቃት አለ፣ የማይታየው ጥቃት፣ በተለይ ደግሞ ይሄ
የስነ ልቦና ጥቃት ነው ያለው። By the way ይሄ ጥቃት ሂጃብ አንድ ባለ ኒቃብ ምን ብላኛለች መሰለ?
ሂጃብ።
12 ልንፈተን ስንል ኒቃብ ለብሳችሁ አትፈተኑም፣ ትፈተናላችሁ። ከዛ ልጆቹ ምን ሆነ attention ኣቸው? ፈተናቸውን አንበው አጥንተው ምናምን ተዘጋጅተው ከመቅረብ ይልቅ እንፈተን ምንድን ነው ከነ ሂጃባችን እንፈተናለን አንፈተንም ይሆናል ምን ሆነ የስነ ልቦና ቀውስ ውስጥ ገቡ ማለት ነው። አንዳንዶቹ እንደውም የሆነ እንትን ላይ ባለፈው እዛ አንድ group ላይ አንድ እህታችን የጻፈችውን አይተዋል። በጣም ማለት በ confusion እና በቀውስ ውስጥ ሆኖ ነው ራሱ አሁን አውልቃችሁ ተፈተኑ ቢባሉ አዲስ በማያውቁት atmosphere ውስጥ ሆኖ ነው የሚፈተኑት። Even attention ሰጥተው በሚጠቅም መንገድ ወይም ደግሞ የሚያውቁትን ነገር በመስራት በሚያስችል level አይደለም። ከዚህ የበለጠ ጥቃት አለ ወይ? ማለት ይሄ በቃ ማንነቴ ነው፣ መለኪያዬ ነው፣ identity ነው ካለች ከዚህ የበለጠ ጥቃት አለ? ምን ስትሆን ነው? እጇ ሲቆረጥ ወይ እግሯ ሲቆረጥ ነው የሚመጣው? ሚኒስቴር መስሪያ ቤቱ ምንድን ነው? የዛሬው ፕሮግራማችን ይህን ይመስል ነበር። በክፍል 2 ተመልሰን እንመጣለን። ሰላም ሁኑ።